የሚገርማችሁ ነገር በአሁኑ ሰዓት ኢትዮጵያ ላይ እየኖራችሁ እውነትን የምትናገሩ ከሆነ 2 ቀን አትቆዩም፣ ትገደላላችሁ። የስነ ጥበቦች፣ ድርሰት፣ ግጥም በሙሉ የአማራ ማህበረሰብ የፈለሰፋቸው ወይም የፈጠራቸው፣ ሚኒሊክ እንደዚህ ነው እያለ ስም ስላጠፋ ብቻ በስሙ አዲስ አበባ ላይ ዞረለት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። እንዴት የተከበራችሁ የጦይባና የሰይድ የ YouTube channel ተከታይ በዓለም ላይ የምትገኙት ሰላምና ጤናን እመኝላችኋለሁኝ። አዲስና ሰበር መረጃዎችን ወደ እናንተ ይዤላችሁ መጥቻለሁኝ። እስከ መጨረሻው እንድትከታተሉኝ ስል በአክብሮት ጠይቃችኋለሁኝ። እንደሚታወቀው እንግዲህ ኢትዮጵያ ላይ ትልልቅ ባለስልጣኖች፣ ትልልቅ አዋቂዎች፣ እውነትን ይዘው የሚኖሩ ሰዎች፣ ለእውነት የሚኖሩ፣ ለእውነት የተፈጠሩ ሰዎች እየተገደሉና እየሞቱ ነው ያሉት ዛሬ ላይ። ለውሸት የሚኖሩ ሰዎች ግን ደግሞ ህይወታቸውም እድሜያቸውም ቀጥሏል። ይህንን በጣም አስፈላጊ ቪዲዮ ስለሆነ እስከ መጨረሻው like እና subscribe በማድረግ እንዲሁም ሁሌም የምለቃቸው ቪዲዮዎች እንዲደርሳችሁ የደወል ምልክቷን በመጫን መከታተል ትችላላችሁ። ስለ አበራ አዳሙም እንዴት እንደሞተ፣ ታዲዮስ ታንቱም እንዴት እንደታፈነ፣ ሙቷል አልሞተም የሚለውን ነገር እስከ መጨረሻው እንነጋገራለን፣ ሚስጥሩን እናወጣለን ማለት ነው። እንግዲህ ኢትዮጵያ ውስጥ መጀመሪያ ስለ ታዲዮስ ታንቱ ላንሳላችሁ። ታዲዮስ ታንቱ እንግዲህ በደቡብ ክልል ወላይታ ሶዶ ተወልዶ ያደገ ሰው ነው። መምህር ነበረ። የታሪክም መምህር ነው። ብዙ መጽሐፎችንም ጽፏል። ለእውነት የቆመ ሰው፣ እውነትን የሚናገር ሰው ነው። በተለይ ደግሞ በጀግናው በአማራ ክልል ላይ ሲከራከር ስለነበረው ነገር ማንኛችንም አንረሳም። ለአማራ ክልል የሰራው ትልቅ መስዋዕት ማንኛችንም በሆነ የምንረሳው ነገር አይደለም። ኢትዮጵያ ውስጥ 20 ሚሊዮን አማራ ክልል መሬት ላይ ተወልዶ 20 ሚሊዮን ሰው ቢኖር የታዲዮስ ታንቱን ያክል የተናገረ ማንም ሰው የለም። የሚገርማችሁ ነገር በአሁኑ ሰዓት ኢትዮጵያ ላይ እየኖራችሁ እውነትን የምትናገሩ ከሆነ 2 ቀን አትቆዩም፣ ትገድላላችሁ። ታዲዮስ ታንቱ እንግዲህ የሚናገረው እውነት ነው። አማራ ለምን ይጨቆራል? አማራ ትናንትና እኛን አብልቶ አጠጥቶ ታሪክ አስተምሮ እንዴት ይገደላል ነው ታዬ ታንቱ ታዲዮስ ታንቱ የተናገረው ነገር እንዴት ይገደላል ነው። ኢትዮጵያ ላይ ያሉትን ምሁራኖች ልንገራችሁ። መምህር ታዬ ቦጋለን ሁላችሁም ታውቁታላችሁ። እውነት ስለሚናገር የኦሮሞ ተወላጅ ሆኖ ነገር ግን ሕሊናውን መሸጥ ስለከበደው እውነትን ስለሚናገር ብቻ እንደፈለገ ወጥቶ እንደፈለገ መግባት አይችልም። ነገር ግን ኢትዮጵያ በፌዴራል ነው የምትመራው። ዲሞክራሲ ነው ይባላል ኢትዮጵያ ላይ። ዲሞክራሲ ግን የለም፣ ውሸት ነው። ህገ መንግስቱ ይከበር ይባላል። ህገ መንግስቱ ራሱ ግን የራሱን ህገ መንግስት አላከበረም። አንድ ሰው የመሰለውን ሀሳብ የማቅረብ መብት አለው። የመሰለውን የመናገር መብት አለው። በተለይ ደግሞ እውነት መነገር አለባት። የእኛም ህዝብ ግን እውነት ማዳመጥ አይወድም። ታዲዮስ ታንቱ እውነትን ይናገራል። ልንገራችሁ፣ ታዲዮስ ታንቱ ከተናገረው ነገር የአማራ ማህበረሰብ ያስተማራቸውን፣ የአማራ ማህበረሰብ የኢትዮጵያን ብሔር ብሔረሰቦች እንትን ብሏል፣ አስተምሯል። ኢትዮጵያ ውስጥ ካሉት ብሔር ብሔረሰቦች እንግዲህ ትንሽ የነቃ ማህበረሰብ የሚባለው የትግራይ ማህበረሰብና በድሮ ክፍለ ዘመን ማለት ነው በክልል ላይ ህወሓት ናቸው ክልል ያሉት። በድሮ ክፍለ ዘመን ግን ትንሽ የነቃ ማህበረሰብ የሚባለው ከአማራ ቀጥሎ ቀጥሎም ባላችሁም እኩልም ሊሆኑ ይችላሉ የትግራይ ማህበረሰብና የአማራ ማህበረሰብ ናቸው። የኢትዮጵያን ክፍለ ሀገሮች ደግሞ እንደ ኦሮሚያ ክልል፣ ደቡብ፣ አፋር፣ ሶማሌ፣ ቤንሻንጉል፣ ጋምቤላ፣ ሀረር፣ ድሬዳዋ እነዚህን ሀገሮች ደግሞ የተለያዩ እውቀትን በማስጨበጥ የሚታወቀው አማራ ክልል ተወልደው ያደጉ ምሁራኖች ነበሩ ማለት ነው በሰዓቱ። ይህን የአማራ ተወላጆች እንድታውቁልኝ እፈልጋለሁኝ። ለምሳሌ ልንገራችሁ፣ የሙዚቃ መሳሪያ፣ የስነ ጥበቦች፣ ድርሰት፣ ግጥም በሙሉ የአማራ ማህበረሰብ የፈለሰፋቸው ወይም የፈጠራቸው የተፈጥሮ ሳይንሶች ነበሩ ማለት ነው። እነ ጴጥሮስ ብዙ ነገሮችን ተናግረዋል። ብዙ ነገር ከአማራ የወረሳቸው ናቸው። ይህንንም ስነግራችሁ በምሳሌ ከበሮ፣ መሰንቆ፣ ዋሽንት፣ ጊታር ጡሩምባ፣ አለንጋ፣ እነዚህ ወዘተ እነዚህ ነገሮች የአማራ ማህበረሰብ የፈጠራቸው የባህል የጨዋታ መሳሪያዎች ነበሩ። እነዚህ የሙዚቃ መጫወቻዎች ከበሮ፣ መሰንቆ፣ ዋሽንት፣ ክራር፣ ጡርምባ የትም ክልል ላይ ታገኙታላችሁ። አሁን ላይ ማን ያስተማረው ካላችሁኝ የአማራ ማህበረሰብ ነው። ግጥም መጻፍ ያስተማረው የአማራ ማህበረሰብ ነው። ከአማራ ማህበረሰብ ውጭ የነበሩ ሰዎች በፊት የተለያዩ ቅጠላ ቅጠሎችን በመመገብ ነበር የሚታወቁት በድሮ ክፍለ ዘመን። የአማራ ማህበረሰብ ግን በተለያዩ ክልሎች በመሄድ ስንዴ፣ ጤፍ፣ ማሽላ፣ በቆሎ በማምረት እንዳመርቱ፣ እርሻ እንዳርሱ፣ እንዲቆፍሩ በማድረግ አምርተው ወደ እንጀራነት ቀይረው ጎመኑን እንዲወጥ እየተጠቀሙ በእንጀራ እንዲበሉ፣ አተር፣ ባቄላ፣ ሽምብራ፣ ምስር እየዘሩ ደግሞ ለወጥነት እንዲጠቀሙበት ያስተማረው ማነው? የአማራ ማህበረሰብ ነው። ለዛም ነው አማራ የበላይ ሆኖ ኑሯል ያሉትም የሚሉትም ለዚህም ነው። የበላይ ሆኖ ሲኖር ጨቁኖ ኑሮ ሳይሆን መልበስን፣ መጠጣትን፣ ስነ ጥበብን እነዚህን ነገሮች ስላስተማረ ነው። ገባችሁ? ለምን አማራ ከመጀመሪያውም በእውቀት የበላይ ስለነበረ የበላይ ነኝ ብሎ ደግሞ እነዚህን ሰዎች ስላልጨቆነ እውቀቱን አካፍሎ ዛሬ ላይ ግን አጉርሶ ነካሽ ሆነዋል ማለት ነው። ኢትዮጵያ ውስጥ አንተ እውቀት ካለ መኖር አትችልም። ኢትዮጵያ ውስጥ አንተ እውነት ካለ መኖር አትችልም። ስለ ኢትዮጵያ ወይንም ስለ አንድ ክልል አንተ እውነት የምትናገር ከሆነ እመነኝ 2 ወር አትቆያትም። ታዲዮስ ታንቱ ከዚህ በፊት በቄሮች ታፍኖ ተደብድቧል። ትናንትና እንደገና ቤተሰቦቹ አባታችን ስልክ ስንደውል ስልኩ አይሰራም፣ ስንጠይቅ ደግሞ በቄሮች እንደታፈነና እየተደበደበ መሆኑን ነግረውናል አሉ። በቄሮች ከተያዘ ደግሞ ያለምንም ጥርጥር ገለውታል። ታዲዮስ ታንቱ እንግዲህ እውነትን ስለተናገረ ሁላችሁም ታውቁታላችሁ። ኦሮሚያ ክልል ደግሞ ሁላችሁም የምታውቁት አንድ ጀግና ሰው ልንገራችሁ፣ ታየ ቦጋለ። መምህር ታየ ቦጋለ ጀግና ሰው ነው። ነገር ግን እንደፈለገው ወጥቶ መግባት አይችልም፣ እውነት ስለሚናገር። የአዲስ አበባ ፖሊስ ኮሚሽን፣ የአዲስ አበባ ፖሊሶች ቆሎን የምትሸጥን እናት መንገድ ላይ ይደፉባታል። መካ ቁልቋል የምትሸጥን እናት ያበላሹባታል። በቆሎ የምትሸጥን ሴት ልጅ ቀምተው ያበላሹባታል። ነገር ግን ትልልቅ gang ሌቦች ተይዘው ወደ ፖሊስ ጣቢያ ሲገቡ ማህበረሰቦቹ ለፖሊስ ጣቢያ ወይም ለፖሊሶች ሲሰጡ ፖሊሶች መልሰው ይለቋቸዋል። ነገር ግን እነዚህ ምስኪን ህዝቦች በየጎዳናው የቀን ጉሮሯቸውን ለመሙላት ደፋ ቀና የሚሉትን የአዲስ አበባ ፖሊሶች እየቀሙ ይወስዱባቸዋል፣ ይደበድቧቸዋል፣ ይገርፏቸዋል። ኢትዮጵያ ውስጥ አንተ ባለ ሀብት ሆነህ ከማንም ሰው ጋር relation ከሌለህ፣ ብቸኛ ሆነህ ከሆነ መኖር የምትፈልገው፣ ሀብታም ስለሆንክ ብቻ መኖር አትችልም። ምክንያቱም በሀብትህ ትገደላለህ። ብዙ ምቀኛ እንዳለብህ እወቅ። አንድ ሚስጥር ልንገራችሁ። ኢትዮጵያ ውስጥ ስትኖሩ ሀብት ካላችሁ ሀብታችሁን አታሳውቁ። እውነት በውስጣችሁ ካላችሁ እውነትን አታሳውቁ። ልጅ ካላችሁ ለልጆቻችሁ ኑሩላችሁ። ምክንያቱም አትኖርም። ለአማራ ክልል የምትቃወም ከሆነ ራሱ የአማራ ክልል ነዋሪዎች የሆኑት ይገሉሃል። ከገደለው በኋላ ግን መልሰው ደግሞ አንተን ወይኔ ይላሉ። አንተ ግን ሞተሃል። ከሞትክ ደግሞ ምንም የሚጠቅመው ነገር የለም። ዛሬ ላይ የሚፈለገው ነገር ምንድን ነው? በኢትዮጵያ ካሉ ክልሎች አማራ ጠንካራና ብርቱ ማህበረሰብ ነው። የሌላው የደቡብ፣ የሶማሌ፣ የአፋር ማህበረሰቦች፣ የጋምቤላ ማህበረሰብ ያላወቁት አንድ ነገር አለ። ቤኒሻንጉል ላይ ችግር ቢፈጠር፣ ጋምቤላ ላይ ችግር ቢፈጠር፣ አፋር ላይ፣ ሶማሌ ላይ፣ ደቡብ ላይ ችግር ቢፈጠር የአማራ ማህበረሰብ እመኑኝ ዝም አይልም። በወንድሞቹ የወንድሞቹ ደም ደሙ ነው፣ ይነሳል። በአማራ ላይ ችግር ቢፈጠር ግን ማንኛውም ክልል አይነሳም። ለዚህም ነው ቅድሚያ አማራን ማጥቃት የተጀመረው። አማራን ካጠቁ በኋላ ግን ሌላው ክልል እንደፈለጉ ማድረግ ስለሚችሉ፣ አቅም ስለሌላቸው፣ ዛሬ ላይ ኦሮሚያ ክልል እየተገነባች ነው ያለችው። በቂ የሆነ በጀት እየበጀቱ ነው ያሉት። አዲስ አበባን የኦሮሞ መቀመጫ ማድረግ ነው የሚያስቡት፣ ከገባችሁ ማለት ነው። ዘረኝነት ምናምን ትላላችሁ። ይህ ዘረኝነት አይደለም።
ተረኝነት እነሱ እየሰሩ ነው ያሉት በአሁኑ ሰዓት ላይ። ስለዚህ ወሎንና ሸዋን ወደ ኦሮሚያ ክልል አስገቡት ማለት የወሎ ሰውና የሸዋ ሰው በርስትህ አዘህበት አትኖርም። ዛሬ ላይ ሶስት አራት ጥንድ በሬ ያረስክበትን መሬት አታገኝም። ከጅማና ከወለጋ ባለሀብቶችን አምጥቶ ኢንቨስትመንት ያደርግበታል። አየህ፣ ለዚህ ነው አንተን ፈልጎ ሳይሆን መሬትህን ፈልጎ ነው። ለዚህም ነው ንቁ የምንላችሁ። ስለ አማራ ክልል አንድ ሰው እውነት የሚናገር ከሆነ ይገደላል። አበራ አዳሙ በሰሞኑ በሰልፉ ብዙ ነገር ተናግሯል። በሰልፉም ብዙ የአማራ ወጣቶች ብዙ ነገር ብለውታል፣ ሰድበውታል። ነገር ግን ብዙ ሰዎች፣ የቅርብ ሰዎች እሱን ባደረጉለት ምክክር discuss አድርገው ነበር። ባጭሩ discuss አድርገው ከማህበረሰቡ ጎን እንደሚቆም ተናገረ። ካሁን በኋላ የማንንም አጀንዳ እንደማያስፈጽም ተናገረ። ወዲያውኑ ከስብሰባ አድርገው አስነሱት። ቢያስነሱትም ግን እሱ ሰኔ 15 ላይ የተፈጸመውን በደልና አሁንም በአማራ ክልል ላይ ያለውን ነገሮች እውነቱን ማውጣት እፈልጋለሁኝ ሲል ገደሉት በመርዝ መርዘው። ኢትዮጵያ ውስጥ አንድ ባለስልጣን ሲሞት በኩላሊት ህመም ነው የሞተው። ድንገት ስኳር በሽታ ነበረበት፣ ድንገት ደም ግፊት ነበረበት ትባላለህ። ገባህ? በዚህ mood ነው የምትገደለው። በተለይም አንድን ክልል ቀና የሚያደርግ ሰው፣ ስለ ማህበረሰቡ የሚቃወም ሰው፣ ስለ ሰብአዊ መብት የሚሟገት ሰው ህይወቱ አጭር ነው ኢትዮጵያ ውስጥ። ሌባና ጭበርባሪ ከሆንክ ትኖራለህ። የሀብታም አሸርጋጅ ከሆንክ ትኖራታለህ። እውነትን ይዘህ ግን አትኖርም። ገባችሁ? ኢትዮጵያ ውስጥ አንተ ባለ ሀብት ሆነህ መንግስትን የማትረዳ ከሆነ አትኖርም፣ ትሞታለህ። ኢትዮጵያ ውስጥ ነጋዴ ሆነህ አትኖርም። እንበልና ኢትዮጵያ ውስጥ የተለያዩ ሸቀጣ ሸቀጦችን ንግድ ብትጀምሩ ጥቃቅንና አነስተኛዎች መጥተው በአመት የምታገኛት ወረትህ ወይንም ትርፍህ 100,000 ብር ከሆነች የአመት ግብር ግን 150,000 ብር ያደርጉብሃል። አየህ፣ እንዲህ ናት ኢትዮጵያ። በ5 ወር የምታገኘው ወይም በወር የምታገኛት ትርፍ 2,000 ብር ከሆነች ቀረጥ 3,000 ብር ያደርጉብሃል። እንዲህ ናት ኢትዮጵያ። ምግብ ቤት ከፍተህ ልትሰራ ከሆነ በምግብ ቤት የምታገኛት ትርፍ 10,000 ብር ከሆነች 20,000 ብር ግብር ትከፍላለህ ትባላለህ። እንደዚህ አይነት ነገር አላሟላም ትባላለህ። ንግድ ፍቃድ ለማውጣት ሂደህ በየመስሪያ ቤቱ ጉቦ ካልሰጠህ አመት ያመላልሰዋል። ጉቦ ከሰጠህ ደግሞ 2 ቀን ብቻ ትሄዳለህ። እንዲህ ናት ኢትዮጵያ። ሰው ገለህ በአሁኑ ሰዓት ገንዘብ ካለህ አትታሰርም። በአሁኑ ሰዓት ደግሞ ገንዘብም ከሌለህ አትታሰርም። ሁላችሁም ራሳችሁን ጠብቃችሁ ኑሩ። የራስን መብት የራስን ህይወት ራስ ጠብቃት። ፖሊስም በለው መከላከያ ሰራዊት ለመንግስት እንጂ ለህብረተሰቡ አይደለም እያገለገለ ያለው። ኢትዮጵያ እንደዚህ ነች። የትም ክልል ላይ ሂደህ መስራት መነገድ አትችልም። አይደለም ክልል ላይ ዛሬ ላይ በጎጥም ሊከፋፍሉን እየሞከሩ ነው ያሉት። ስለዚህ ሁላችሁም ንቁ። ሁላችሁም ልትባንኑ ይገባል። ሁላችንም አንድ ልንሆን ይገባል። እውነታው ይህን ነው። ታዲዮስ ታንቱን እውነት ስለተናገረ እንደዚህ አድርገውታል። አበራ አዳሙ እውነቱን ሊያወጣ ሲል ገለውታል። ኢንጂነር ይልቃልን እንዴት እንደተገደለን ያልነግራችሁም። ከተገደለ በኋላ ግን ገዳዮቹ እነማን ናቸው? እስካሁን ድረስ ለፍርድ አልቀረቡም፣ አይታወቁም። ለምን? የገደለው መንግስት ስለሆነ። እነ አምባቸው መኮንን፣ እነ ብርጋዴር ጄኔራል አሳምነው ጽጌ ማለት ነው። ይሄ ሁሉ ነገር ሲሆን የተወሰነው እና አምባቸውን የገደላቸው አሳምነው እንደዚህ እንደዚህ የመንግስት ሴራ። እነዚህ አመራሮች ትልልቅ ስለሆኑ በመካከል ላይ የሆነ ችግር ይፈጥሩና እርስ በርሳቸው እንዲጫረሱ ያደርጉታል። የአማራን ማህበረሰብ፣ የአማራን አመራር ማለት ነው። መንግስት እንግዲህ ወይም አራት ኪሎን ቄሮ ተቆጣጥሮታል የምንለው በምክንያት ነው። ሀጫሉ ሁንዴሳ እንግዲህ ሁላችሁም ታውቁታላችሁ። አንድ ተራ አዝማሪ ነው። እንደ ማንኛውም የኦሮሞኛ ሙዚቃ ነው ሲዘፍን ያየነው እንጂ ኢትዮጵያን የሚወክል ሙዚቃ ሲዘፍን አላየነውም። ነገር ግን ለሱ አዲስ አበባ ላይ በስሙ ትምህርት ቤት ማዞርና በስሙ ትምህርት ቤት ማድረግ የመጨረሻ የወረደና የዝቀት አስተሳሰብ ነው።
ለኢትዮጵያ ፍቅርን ያስተማሩ የነ ጥላሁን ገሰሰ ቤተሰቦች፣ የነ ጥላሁን ገሰሰ ጓደኞች ለሀጫሉ ትምህርት ቤት ይሰራለት። የእነዚህ ሰዎች ቤተሰቦች ምን ይሉ? የሀገር መከላከያ መኮንኖች ስንት ነበሩ? ሐውልት ይሰራላቸው ከተባለ፣ በስማቸው ስማቸው እንዳይረሳ ለእነሱ ማስታወሻ ይቀመጥ ከተባለ፣ ሀጫሉ ሁንዴሳ ግን ሚኒሊክ አህያ ሰርቋል፣ ሚኒሊክ የኦሮሞ ገዳይ ነው፣ ሚኒሊክ እንደዚህ ነው እያለ ስም ስላጠፋ ብቻ በስሙ አዲስ አበባ ላይ ዞረለት። እንደው በስሙ እንኳ አዲስ አበባ ላይ ሳይሆን ኦሮሚያ ክልል ነበር መዞርም የነበረበት። አያችሁ፣ ተረኝነቱ እንደዚህ ነው። ይህንን እንኳ አይታችሁ የባነነ ወይንም የገባው አንድ ሰው አላየሁም። ክፍል ሁለትን ቪዲዮ።